ሰላም እንዴት ናችሁ? ትናንትና ሩታና ሄርሜላ እንግዲህ የተፋጠጡበት በጣም አስጨናቂና ውዝግብግብ ውስጥ የገቡበት፣ እንግዲህ በዚህ መሀል ደግሞ አብርሽም ምን ውስጥ እንደገባም ብቻ ማሰብ ቀላል ነው። ብቻ በጣም እንትን ውስጥ ነው እየገቡት፣ ሰጣ ገባ ውስጥ እየገቡ ያሉት። ሄርሜላም እንግዲህ ያው በሰው ትዳር አልገባውም እሱ ትቶሻል ምናምን ትላለች። ሩታ የሰው ትዳር ውስጥ እየገባች ነው፣ እኔና እሷ እንትን አልበተንም፣ ምንድነው 80 አልበተንም እያለች ነው፣ አልቀደርንም እያለች እስከ ማለቱ ደርሳለች። ያም ሆኖ ግን አሁን በዚህ መሀል እንግዲህ መወሰን ያለበት ያው አብርሽ ነው። አብርሽ ደግሞ ይሄን ይሄን ነው በቃ ማድረግ አለብኝ፣ ይሄን ይሄን እንደዚህ እንደዚህ ብሎ መናገር አለበት። ብቻ ያም እንትን አይደለም አብርሽ በቃ ወይ ሄርሜላን ወይ ሩታን በቃ ከሁለት አንዳቸው መምረጥ አለበት። ያው ግን አንድ ቀን መርጧል። ብቻ ግን አሁን ላይ ደግሞ 80ም ቀዶ መለያየት ካለባቸው መለያየት፣ ያው ትዳር አይደለ፣ እዚህ ጋር መበተን ካለበት መበተን አንዱ ላይ ቢሆን ደስ ይለኛል። ምክንያቱም እዚህ ጋርም የአብርሽም ህይወትም እየተበጠበጠ ነው ያለው። ሩታ ደግሞ አንጨራሽ በቅናት እየተንጨረጨረች ነው፣ ራሷን ሌላ አደጋ ውስጥ እንዳከት ነው። ብቻ ያም ሆኖ እያለ እንግዲህ ለማታ ላይ ምን እንደተፈጠረና ራሷንም ትንሽ ሌላ ነገር ውስጥ ከታ ነበረ። በጣም እየጮኸች እየተንጨረጨረች ነበረ አሉ የሆነች ጓደኛዋ ጋር ደውዬ ብላኛለች። እንትና ደውላትና እስቲ ለሄርሜላ ጓደኛ እስቲ የምትለውን እንሰማለን ማለት ነው። Hello።
Hello፣
ሰላም ነው?
ሰላም ነው
አለን። እንዴት አደርሽ?
እግዚአብሔር ይመስገን ሰላም ነው።
የሄርሜላ ጓደኛ ነሽ?
አዎ፣ ማን ልበል?
Okay፣ እኔን እንኳን አታውቂኝም። አንዳንድ ስለ ሄርሜላ የምጠይቅሽ ጥያቄዎች ነበሩ።
እሺ።
መቼም የሄርሜላ ጓደኛ ሆነሽ ትናንትና በተደረገው ነገር አላውቅም ሳታውቂ አትቀሪማ። መቼም ታውቂያለሽ አይደለ?
አዎ አውቃለሁ።
Okay፣ እሷ ጋር እንዳደርሽና የሆነ text ም እኔ ጋር የሆነ ገብቶልኛል። አንተ ማነህ ምንድነህ ምናምን በቃ ምንድነው የምትፈልጉት እያለች አንተም የሩታ እንትን ነህ ምናምን ብላኝ ነበረ። እኔ እንኳን ያን አይደለም የሩታ ተላላኪ ነህ ምናምን ስትለኝ ጊዜ no እኔ እንደዛ አይደለሁም፣ ግን ሁለታችሁም መጣላት የለባችሁም ተስማሙ ምናምን ብዬ ለማውራት ነበር የደወልኩላት። ግን ስልክ አታነሳም እና የአንቺ ስልክ አጋጣሚ በሰው በሰው አገኘሁት እና ስለ ሩታ ልጠይቅ እንትና ስለ ሄርሜላ ልጠይቅሽ ነበረ። እና ስለ ሄርሜላ እስኪ የምታውቂው ነገር ንገረኝ፣ የምታውቂው ነገር ካለ።
ሄርሜላ ትናንት በጣም ተናዳ ነበረ።
Okay።
ሩታን ካልገደልኩሽ እገልሻለሁ፣ አብርሽን ወደ ራሱ ልታሳስቺው ትሞክሪያለሽ፣ እገልሻለሁ እያለች በጣም እየተናደደች ነበረ። በጣም ተናዳ ነበረ። ሌሊቱን ሙሉ ራሱ አልተኛች።
በጣም ማለት በንዴት ውስጥ ነበር ያለችው ማለት ነው።
ውይ በጣም ተናዳ ነበረ።
Okay። እና ሌላስ ምንም ማለት ያለችው የምታውቂው ነገር አለ?
አዎ የማውቀው ነገር ያው ይሄን ብቻ ነው። ያው በጣም እንደተናደደችና እየዛተችባት እንደሆነ።
ማለት የምዝተው ምን ልታረጋት ነው?
አብርሽን እንዴት ወደ ራስሽ ለማምጣት ትሞክሪያለሽ? አብርሽ የኔና የኔ ብቻ ነው በጣም እያለች እየተናደደች ነበር። ሌሊቱን ሙሉ ራሱ አልተኛችም።
ኧረ ተይ።
በጣም ነው የምታሳዝነው።
ኦ እና አይ ማለት አሁን አንቺም እንትን ለማለት ሞክሪ፣ ለማጽናናትና ወደ ራሷ እንድትመለስና ተቀራርበው እንዲወያዩ እና discuss እንዲያደርጉ ማድረግ ነበረብሽ።
አዎ ነግሬያታለሁ፣ ግን አልተረጋጋችም። ለዛ እኮ ነው።
Okay። አይ no አንቺም ጓደኛዋ ነሽ፣ የተቻለሽን ነገር ብታደርጊ ጥሩ ነው። ይሄ መዛዛቱ ገልሻለሁ፣ ከአብርሽ ህይወት ውጪ ማንስሎች ነው ከኔ ከአብርሽ ህይወት እንድትወጪ ማለቱ ምናምን ለእሷም ለማንም አይጠቅምም። ሁለታቸውም ተቀራርበው አብርሽን ባለበት ተቀራርበው ቢያወሩና ቢወያዩ መልካም ይመስላል። አንቺም እንደ ጓደኝነትሽ አንጻር ይሄን ነገር ብታደርጊ ጥሩ ነው። ሰማሽኝ አይደለ?
አዎ እኔማ ተረጋጊ፣ ተረጋግተሽ ብናወራ ይሻላል፣ ከእሱ ጋርም ተረጋግተሽ አውሪ በጣም ብያታለሁ።
Okay።
ያረጋጋኋት ነው እንደ ጓደኝነቴ።
አያ አዎ
ያው እንግዲህ ትረጋጋለች ብዬ አስባለሁ።
አዎ ዋናውን አስተዋጽኦ የምትወጪ ደግሞ አንቺ ነሽ።
ለማንም እንደማይጠቅም የታወቀ ነው።
እ
ጠብ ለማንም እንደማይጠቅም የታወቀ ነው።
አዎ እንደዛ ነው የሚሻለው። ሁለታቸውም እንደዛ ነው ማለት እሷም አሁን እኮ ሩታ እያለች ያለችው እኛ 80 አልቀዳድንም፣ እሷ አንቺ ማን ስለሆንሽ ነው በእኔ ህይወት ላይ የምትመጪው ምናምን እያለቻት ለዛ ይመስለኛል። ስለዚህ ያለውን ነገር እናንተም እንትን በሉ ብቻ ከቻለች በኋላ ደውዬ እኔም ላናግራት ሞክራለሁ። በቻልሽ አቅም አንቺም ደግሞ ለማረጋጋት ሞክሪ። ያው ጓደኝነት ሌላም ብዙ ነገሮች እንትን ይባላሉ እና በተቻለሽ አቅም እንደውም ቢቻል ቢቻል ሁለታቸውን ለማገናኘት ሞክሬ። ሌላ የምታውቂው ነገር ካለ፣ ያለችሽ ነገር ካለ ብትነግሪኝ፣ ማለት ጉዳት እንዳታደርስ ነው ሩታ ጋር ማለት ነው።
እኔ እንደዛ ያደረኩት አንተ ሞክር እስኪ፣ አንተ ሞክር እስኪ ባንተ በኩል።
Okay ሞክራለሁ። Bye፣ መልካም guys፣ ሰምታችኋል። ጭራሽ እየዛተችባትና አለቅሽም እና ደግሞ ሰምታችኋል። ትናንትናም ያለችውን ነገር ማን ስለሆንሽ ነው አንቺ ከአብርሽ ህይወት ውጭ የምትለኝ? አንቺ ማነሽ? ምንድነሽ? ምናምን እያለቻት ሁላ አውርተዋል አይደለ? Plus ዛሬ ደግሞ guys፣ ዛሬ ደግሞ አዳሯም ልክ እንዳልሆነ ምናምን ጓደኛዋም ነግረኛለች። እና እንደው አንዳንድ ነገሮችን ያው በጣም አስከፊ ናቸው። በእንደዚህ ነገር ከቀጠሉ ምን ደረጃ እንደሚደርሱ ያው እኛም አናቅም። ብቻ ፈጣሪ እንትን ሆኖ ወደ ልቦና ይመልሳት። ያም ሆነ ግን ሩታም የምታደርገው ነገር ልክ አይደለም። በእንደዚህ አይነት መንገድ እንደዚህ ምናምን ክብር ስለሌለሽ ነው ማለት ብሎ ማወራረድም ትርጉም የለውም። ከቻለች በቃ አሁንም ይቅርታ የማለት chance አላት። በቃ አሁንም ይቅርታ የማለት እንትን እድል አላት። ይቅርታ ትበል።